በጣም አደገኛ ሁኔታ ውስጥ ነው የገቡት እነኚህ ልጆች። Total ignorance እና arrogance።
የብልጽግና ሰዎች።
የብልጽግና ሰዎች፣ አብይና በአካባቢ ያሉ ሰዎች total ignorance እና arrogance፣ ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሯቸውንም አይምሯቸውንም ደፍኖታል። ይሄ ለነሱም ለሀገርም አደጋ አለው። እኛንና የትግራይን ሲመቱ የአማራን ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው በኦሮሞ ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚያደርሳት። የኦሮሞ ሕዝብ ይሄን አይፈልግም። የኦሮሞ ሕዝብ ትላንትና ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግሏል።
ጀዋር መሐመድ የመደመርን ካልኩሌተር ሰርቼዋለሁ ብሎ በተናገረ ማግስት ደማሪው አብይ ጀርባውን ሰጠው። ሳይቆይ ጀዋር ወደ ዘብጥያ ወረደ። አሁን ጀዋር ካልኩሌተሩን ሰራሁት ብሎ በኩራት እንዳልተናገረ ከሚዲያ ገሸሽ ብሎ ዝምታን መርጦ ቆይቶ ነበር። አሁን ደግሞ አልጸጸትም ብሎ መጥቷል። በጀዋር መጽሐፍ ዙሪያ አንብቤው ብቻ አስተያየትና መልስ የምሰጥ ይሆናል። የሆነ ሆኖ አንዳርጋቸው ጽጌ የለውጡን roadmap ሰርቼዋለሁ ብሎ በአደባባይ መናገሩ ተረስቶ ከለውጡ መሪ ተኳርፏል። የለውጥ roadmap አዘጋጅቻለሁ ባዩ አንዳርጋቸው ዛሬ ከለውጡ ተጣልቶ ሀገር ጥሎ ኮብልሏል። ለማ መገርሳ እኔና አብይን ከሞት በቀር የሚለየን የለም ብሎ የነበረ ቢሆንም ሞት ከመምጣቱ በፊት ተለያይቷል። ገዱ አንዳርጋቸው ካወዳደሰው ለውጥ ሰፈር ተገፍትሮ ጥግ ይዟል። የለውጡ ዋና ሰዎች መስለው ይታዩ የነበሩ አንድ በአንድ በመንገድ ተንጠባጥበዋል። ለውጡ ያንጠባጠባቸው ሰዎች አሁን እየተሰባሰቡ ነው። ጀዋር አልጸጸትም በሚል ወደ ፖለቲካው ጎራ መጥቷል። ተቃውሞውን በፌስቡክ አጣጥፎታል። በአቀራረብ ደረጃ አስማሚ የሚባል ንግግርን አድርጓል። ኢትዮጵያ አትፈርስም የሚሉ ሰዎች ኢትዮጵያን እያፈረሷት ነው በማለት የአብይን ፕሮጀክት ኢትዮጵያን ማፍረስ እንደሆነ ነግሮናል።
ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት።
ከዚህ ባሻገርም አብይ ትግራይን ለመምታት ኦሮሞንና የአማራን ፖለቲካ ካምፕ ነው የተጠቀሙት፣ አሁን ደግሞ የኦሮሞን ሕዝብ ተጠቅመው አማራን ሊወጉ ነው፣ አንፈቅድላቸውም ብሏል።
እኛንና የትግራይን ሲመቱ የአማራን ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው በኦሮሞ ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚያደርሳት። የኦሮሞ ሕዝብ ይሄን አይፈልግም። የኦሮሞ ሕዝብ ትላንትና ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግሏል። ከትግራይ በወጡ ታግሏል። የታገለው ግን አንድ አምባገነን ስልጣን ላይ ወጥቶ በሱ ስም ትግራይ እንዲመታ አማራ እንዲመታ አይደለም። እኛ ከአማራ ጋር፣ ከትግራይ ጋር፣ ከሶማሌ ጋር ያሉን የፖለቲካ ልዩነቶች አሉ። እነኛን ልዩነቶች በክርክር፣ በድርድር በመፍታት ለእኛም ለሁሉም የምትሆንን ኢትዮጵያን መመስረት ነው። ፍትሐዊ፣ ዲሞክራሲያዊ፣ ፌዴራላዊ ኢትዮጵያ መመስረት ነው እንጂ አሁን አንዱ በተለይ እንደኔ አይነት ሰዎች፣ ተሰሚነት ያለ ሰዎች ዝም ካል የኦሮሞ ማህበረሰብ ስሜት በመኮርኮር አማራ ላይ ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይሄ መክሸፍ አለበት በሚል ነው የሄድኩበት።
ይህ አስፈላጊ የሆነ አስተያየትም ነው። የአማራ ትግልም ከኦሮሞ ሕዝብ ጋር እንዳልሆነ፣ አንድ ለራሱ ህልውና በሌላ በኩል በኦሮሞ ስም አማራን ከሚጨፈጭፉ ኦህዴዶች ጋር መሆኑን መስማታችን ይበል የሚያሰኝ ነው። አሁን ጥያቄው እኛ እንደ አማራ ምን እናድርግ? እኛ እንደ አማራ ከባለፈው የኦህዴድ ብአዴን ጥምረት ምን ተምረን ጥቅማችንን እንዴት እናስከብር የሚለው ትልቁ ጥያቄ ሆኖ ይነሳል። አማራው ጀዋርን በተመለከተ በጥንቃቄ ሊጓዝ የሚገባው እርሱ ከአብይ የበለጠ ምላጭ ፖለቲከኛ መሆኑን ነው። ጀዋር የማነሳሳትና የማደራጀት አቅሙም ቀላል የሚባል አይደለም። እርሱ በሚመኛት ፌዴራሊስት ኢትዮጵያ ውስጥ የአማራ ኃይሎች ያንን ይንዱታል የሚል ነባር ስጋት ያለበት ሰው ነው። በሀገሪቱ አወቃቀር፣ አደረጃጀትና በህገ መንግስቱ ጀዋርና አብይ አንድ ናቸው። የትናንትን ታሪክ የሚረዱበትን የታሪክ ምልከታም ወጥና አንድ አይነት ነው። ይሄ አማራ በድሎናል፣ አማራ ወንጀለኛ ነው የሚል ሐሳዊ ትርክት ተጠቂዎች ናቸው። ሁለቱም የህገ መንግስቱ ዘቦች ናቸው።
ልዩነታቸው ጀዋር የመለስ የፖለቲካና ኢኮኖሚ ፍልስፍና አድናቂ ሲሆን፣ አብይ ደግሞ የብልጽግና ወንጌል አራማጅ መሆናቸው ነው። ይህ ከዋናው ፕሮቴስታንት ተገንጥሎ ያለ ቡድን በብልጭልጭ የሚረካ ብልጭልጭ አምላኪ ሲሆን፣ ጀዋር ግን የመለስ የልማታዊ መንግስት ፍልስፍና አድናቂ ነው። በቃለ ምልልሱ ላይም ያየነው ይህንኑ ነበር ያንጸባረቀው። እና እንደ አማራ ጀዋርና ከጀዋር መሰል የብሔር ተወካዮች ጋር እንዴት እንደራደር፣ በስሜት ወጥተን ስሌትን ያስቀደመ ስራዎችን እንዴት እንስራ የሚለው ጥያቄ ከምንም በላይ እጅግ ወሳኝ ነው። በዚህ አጣብቅኝ ወቅት ጀዋር መሐመድ ከልቡ ነው አይደለም የሚል የተቀዣበረ ነገር አያስፈልግም። ፖለቲካ ውስጥ ልብ ቦታ የለውም። ፖለቲካ ጭንቅላት ብቻ ነው ያለው። የጭንቅላት ጨዋታ ነው። ፖለቲከኛ ተቆርቁሮ ሳይሆን አስቦ ነው አጀንዳ የሚመዛው። ተከበብኩኝ ብሎ 86 ሰዎች ያስገደለ ሰው ጋር ስለ ልብ ማውራት ልብ ድካምን ያስይዛል። ነገር ግን ሰውየው ካለው ቅቡልነት፣ ተጽዕኖ ፈጣሪነት አንጻር እንዴት እንጠቀመው የሚለውን ማስላት የእኛ ድርሻ ነው። ፖለቲካ ውስጥ ከልቡ ነው አይደለም የሚባል ነገር የለም። ፖለቲካ ጥቅምን የማስጠበቅ ሂደት እንጂ ወዳጅ ጠላት እያሉ የሚነፋረቁበት መድረክ አይደለምና ጥቅምና ፍላጎትን በአግባቡ ለይተህ ቀይ መስመሮችን አስምረህ በመድረኩ በጥንቃቄ ተንቀሳቀስ። የትላንት ጠላትህ ዛሬ ወዳጅህ ሊሆን እንደሚችልም አስብ። የትላንት ወዳጅህ ዛሬ ጠላትህ ሊሆንም ይችላል። ዘላቂ ጥቅምና ፍላጎትህን እንጂ ዘላቂ ጠላትና ወዳጅነትህን ፈጽሞ አትጠብቅ። ጀዋር ወሳኝ ነጥቦችን በቃለ መጠይቁ አንስቷል። ይህንን አቋሙን ለአማራ የፖለቲካ ማህበረሰብ ጥቅም እንዴት እንቀይረው የሚለውን አስማሚ ነጥብ ነው። ጀዋር እንደሚለው አሁን እነ አብይ በያዙት አመለካከትና ትምክህተኛነት ወደ ትክክለኛው መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያን ብቻ ሳይሆን ብሔር ብሔረሰቦች ያሉበትን multi ethnic የሆነን አገር አሁን ባለው ዓለም ተጨባጭ ሁኔታና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱትም። ለመረዳትም ፍላጎት የላቸውም። ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። አብይና እርሱ አካባቢ ያሉ ሰዎች ብቻ የሚንሸራሸሩበት፣ ሌላውን ሕዝብ ፈጽሞ ያገለለ፣ የሌላውን ሕዝብ አኗኗር የማይረዳ ብሏል።
በያዙት አመለካከትና ትምክተኛነት ወደ መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያ ብቻ ሳይሆን multinational የሆነ multi ethnic የሆነ ሀገርን በአሁን ባለው የዓለም ተጨባጭ ሁኔታ እና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱም። ለመረዳትም ፍላጎት የላቸውም። እነሱ በያዙት አመለካከት ወደ መስመር መመለስ አንችልም። ግን ዝም ብለን እንመለከታለን፣ ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take us down። ራሳቸው ብቻ ሳይሆን ሀገር ይዘው ሊወድቁ ነው። እኛ ወደ መመለስ እንችላለን። የኢትዮጵያ ህዝቦች መመለስ እንችላለን፣ ወደ መንገድ ያስ እንችላለን። እነሱን ግን ይመልሱናል ብለን የምንጠብቅ ከሆነ ካለፉት 6 ዓመት ሀገሪቷን ከከተቱበት መከራ ወደ ባሰበት ነው ይዘውት እየሄዱ ያሉት።
ጀዋር ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። አንድ ተረት አለ። ጭንቅላት ካለ ነው ጥምጣም የምትጠመጥምበት፣ ጭንቅላቱ ከሌለ ግን ምኑ ላይ ትጠመጥመዋለህ? ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር ነው ብሏል። በጣም ጥሩ ሀሳብ ነው። እንደ አማራ ለጀዋር ማሸብሸብ ሳይሆን ጀዋርን ለአማራ ትግል እንዴት ግብአት እናድርገው የሚለው እጅግ ወሳኝ ነው። መስራት ካለብን እዚህ ነጥብ ላይ ነው መስራት ያለብን።
ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። ጭንቅላት ካለ ነው ጥምጣም የምጠመጥምበት። ጭንቅላቱ ከሌለ ግን ምን ላይ ትጠመጥመዋለህ? ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር ነው።